የጉምቱ መምህርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ አጭር የህይወት ታሪክ። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም በሀዲያ ምስራቅ ባዴዋቾ ሾኔ ከተማ አቅራቢያ ባለችው ገጠራማ መንደር ነው። የመጀመሪያ ደረጃ ትምህርታቸውን የምስራቅ ባዴዋቾ ዋና ከተማ በሆነችው ሾኔ፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በኩየራ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የቀድሞ አጼ ገላውዴዎስ ሁለተኛ ደረጃ ትምህርት ቤት ተምረዋል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በስነ ህይወት ወይም ባዮሎጂ የትምህርት ዘርፍ አግኝተዋል። አዳማ አጼ ገላውዴዎስ ሲማሩ በሳይንስ ክለብ አማካይነት ያዩዋቸው ዶክተር አክሊሉ ለማ በሳይንስ ላይ የሰሩትን ስራ አርአያ አድርገው ስለነበር ዩኒቨርሲቲ ሲገቡ የመረጡት የትምህርት ዘርፍ ላይ አስተዋጽኦ አድርጓል። በዩኒቨርሲቲ ትምህርታቸውም የላቀ ውጤት በማምጣታቸው እዚያው ጀማሪ መምህር ሆነው ተቀጠሩ። ዩኒቨርሲቲው የውጭ መምህራንን ለመተካት ሲያደርገው በነበረው ጥረት መሰረት ወደ ውጭ አገር ሄደው እንዲማሩ ተደረጉ። ሁለተኛ ዲግሪያቸውን አሜሪካን ሀገር ከሚገኘው ዊስኮንሰን ዩኒቨርሲቲ፣ የዶክትሬት ዲግሪያቸውንም እዚያው አሜሪካን ሀገር ከሚገኘው ቱለን ዩኒቨርሲቲ በሕዝብ ጤናና በተላላፊ በሽታዎች ወይም ደግሞ tropical disease ሰርተዋል። ትምህርታቸውን እንዳጠናቀቁ በ1970 ቀጥታ ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማር ጀመሩ። ከ1978 እስከ 1982 ዓ.ም ድረስ በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ ሆነውም አገልግለዋል። በተላላፊ በሽታዎች ወይም tropical disease ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አከናውነዋል። በተለይም በወባ በሽታ፣ በኤችአይቪ ኤድስ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር አድርገዋል። ባልተሟሉ የቤተ ሙከራዎችና ሁኔታዎች ውስጥ በተለይ ኤችአይቪ ኤድስ ከሌሎች በሽታዎች ጋር ስላለ ግንኙነትና በምድር ወገብ ሀገራት አካባቢ ስላለ በሽታ ወለድ ህዋሳት ባህሪ በማጥናት ከ100 በላይ በርካታ ምርምሮች በዓለም አቀፍ መድረኮች ይፋ አድርገዋል። ፕሮፌሰር በየነ ጴጥሮስ በርካታ ወጣት ተመራማሪዎችን በመምራትና በማስተባበር ለውጤት ያበቋቸው ምርምሮች በስነ ህይወት ሳይንሱ ዘርፍ በዓለም አቀፍና በሀገር ቤት ባበረከቱት ድርሻም የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥቷቸዋል። ባደጉበት አካባቢ ህዝብ ላይ ይደርስ የነበረው ጭቆናና የህዝቡ በመሬቱ ላይ ባለቤት አለመሆኑ የመሬት ጥያቄን ሲያነሳ ወደ ነበረው የዩኒቨርሲቲ ተማሪዎች እንቅስቃሴ ተሳቡ። የፊት መሪ ባይሆኑም በነበረው እንቅስቃሴ ላይ የራሳቸውን አስተዋጽኦ አድርገዋል። በ1983 ኢህአዴግ ኢትዮጵያን መምራት ሲጀምር የፊት ለፊት ፖለቲካውን በግልጽ ተቀላቀሉ። በሽግግሩ ወቅት የትምህርት ሚኒስቴር ምክትል ሚኒስትር ሆነው ተሹሞ የነበረ ሲሆን የተወሰነ ጊዜ ካገለገሉ በኋላ ስልጣናቸውን ለቀዋል። በዚህ የኃላፊነት ወቅት የሚታወቁበት አንድ ጉዳይም አለ። የግል ቤት ስላለኝ ቤትም ሆነ የቤት አበል አልቀበልም ማለታቸው። ግንቦት 1992 ዓ.ም በተደረገው ሀገር አቀፍ ምርጫ በሀዲያ ዞን የምትገኘው ሾኔን በመወከል የህዝብ ተወካዮች ምክር ቤት አባል ሆነዋል። የፓርላማ አባል በነበሩበት ወቅት ለአባላቱ የሚከፈላቸውን ደሞዝም ሆነ ቤት አልተቀበሉም። ለዚህም ምክንያታቸው ከአዲስ አበባ ዩኒቨርሲቲ ደሞዝ ስለሚከፈላቸውና የግል ቤት ስላላቸው መሆኑን ራሳቸው ይገልጻሉ። ኢትዮጵያ ካሁን በኋላ ጠላት ስለሌላት እጅግ ውድ ወጪ የሚጠይቅ አየር ኃይልም አያስፈልጋትም የሚለውን የኢህአዴግ አቋም በመቃወም የአየር ኃይሉ ህልውና እንዲጠበቅ በምክንያት ተከራክረው አሳምነዋል። ኢትዮጵያ በየብስ በባህርም በአየርም ሰራዊት ሊኖራት እንደሚገባም ቀድሞ ሲከራከሩ የነበሩ አርቆ አሳቢ ናቸው። የሰብአዊ መብት አጠባበቅ፣ የመናገርና የመጻፍ ነጻነት፣ የመደራጀትና ከትጥቅ ትግል ውጪ የትኛውንም የፖለቲካ አመለካከት የመያዝ፣ የማራመድና የመደገፍ መብት እንዲጠበቅ በብዙ ተሟግተዋል። የህዝብን ድምፅ ለማሰማት ያሉትን የጠበቡ እድሎች ታግሎ በማስፋት ሰላማዊ መንገድን በመከተል ባለው አጋጣሚ በተገቢው ቦታ ለመገኘት መታገል እንደሚያስፈልግ የሚያምኑት ፕሮፌሰር በየነ ይህንኑ እምነታቸውን በተግባር ኖረው አስመስክረዋል። ኢትዮጵያ ከፈተናዎቿና ከውጭ ጫናዎች መላቀቅ የምትችለው የውስጥ አንድነቷን ስታጠናክር መሆኑን የሚያምኑት ፕሮፌሰር በየነ አንድነትን ለማጠናከር የሚያስችሉ እንቅስቃሴዎችን ከማድረግ ተቆጥበው አያውቁም። ኢትዮጵያ የሚገጥሟት ፈተናዎች አዲስ እንዳልሆኑና ፈተናዎቹን ለማለፍ ግን የሰከነ አካሄድና ቅድሚያ ለሚሰጡ ጉዳዮች ቅድሚያ ሰጥቶ ለችግሮች መፍትሄ እየሰጡ ስለመሄድ ሲናገሩ፣ እኔ ኢትዮጵያ ዜጎቿን የማትጠቅም ሀገር ሆና ትቀጥላለች ብዬ አላምንም። ከእምነት አንጻር ተነስተው የሚናገሩ አሉ፣ ከእውነት አንጻር ተነስተው የሚናገሩም አሉ። እኛ ብቻ አይደለንም በአስቸጋሪ ሁኔታ ውስጥ እያለፍን ያለ ነው። ስለዚህ ስለጎደለብን ነገር ብቻ እያብሰለሰልን መኖር አይገባንም። ያገኘናቸውን አጋጣሚዎች በመጠቀም ወደፊት ለመሄድ መነሳት አለብን። ለጉዳዮች ቅድሚያ መስጠት አለብን። በቅድሚያ መፍትሄ መስጠት የምንችለውን አሁን በይደርና በሂደት መፍትሄ የምንሰጠውን ጉዳይ በሂደት ለመፍታት የሚሰራና ትዕግስት ያለው ፖለቲከኛ ያስፈልገናል ይላሉ።
ለኢትዮጵያ ስላላቸው ፍቅር ሲገልጹም በኢትዮጵያዊነቴ ያልኮራሁበት አጋጣሚ የለም። እኔ በኢትዮጵያ ጉዳይ ተስፋ አልቆርጥም። እዚህ እንድንደርስ በርካታ ዘመዶቼ፣ ወዳጆቼና ኢትዮጵያውያን ወገኖቼ አስተዋጽኦ አድርገዋል። እናም በሕይወቴ በኢትዮጵያዊነት ክብር የሚሰማኝ ሰው ነኝ ይላሉ። ፕሮፌሰር በየነ እጅግ የተለየ የስራ ባህል ያላቸው ናቸው። 24 ሰዓት ለሁሉም ነገር በጣም በቂ ነው የሚል እምነት ስላላቸው ኃላፊነታቸውን ለመወጣት ጊዜ አጠረኝ የሚል እምነት እርሳቸው ጋር አይሰራም። በአዲስ አበባ ዩኒቨርሲቲ የሙሉ ጊዜ መምህርና አማካሪነታቸው ለተማሪዎቻቸው ለጥናት ወረቀቶች እርማትና ግምገማ፣ ለሳይንሳዊ ምርምር ስራዎች በቂ ጊዜ መድበው ይሰራሉ። ምርምሮችን በጥልቀት ይፈትሻሉ። ማሻሻያዎችን ለተማሪዎቻቸው ይሰጣሉ። ሙሉ የስራ ሰዓታቸውን ለመደበኛ ስራቸው ከማዋል በተጨማሪ ቤታቸውም ጊዜ ወስደው ያርማሉ፣ ያስተካክላሉ። ይህን የማስተማር ኃላፊነታቸውን በሙሉ ጊዜ ከማከናወን ጎን ለጎን ነው እንግዲህ የፖለቲካ ተሳትፏቸውን የሚያደርጉት። ኢትዮጵያ ጥሪቷን አሟጣ ያስተማረቻቸው ልጆቿ ዝምታና የዳር ተመልካችነት የሚያንገበግባቸው ፕሮፌሰር በየነ ምሁራን ሀገራቸውን የሚለውጥ ስራ ላይ ንቁ ተሳትፎ ሊያደርጉ እንደሚገባ ይመክራሉ። ሀገራቸው ያስተማረቻቸውን እውቀትና የሰጠቻቸውን እድል በመጠቀም ማህበራዊ ኃላፊነታቸውን እንዲወጡ ይጎተጉታሉ። ኑሮን ቀለል አድርጎ መኖር፣ የመንፈስ ስብራት፣ ላመኑበት ጉዳይ ዋጋ መክፈል፣ ትህትና፣ የመርህ ሰውነት፣ እውነተኛነት፣ ማህበራዊ ተሳትፎና ወጥነት የፕሮፌሰር በየነ ባህሪያት እንደሆኑ ተማሪዎቻቸው፣ የስራ ባልደረቦቻቸውና አብሮ አደጎቻቸው ይመሰክራሉ። ነሐሴ 2010 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት ላለመው የኢኮኖሚ ሪፎርም ከተቋቋሙት የኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባል ሆነው ተመርጠዋል። ሀገርን የሚያስቀድምና የሚጠቅም ከሆነ ከማንም ጋር ለመስራት ችግር የሌለባቸው ፕሮፌሰር በየነ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ ፖሊሲ ጥናትና ኢንስቲትዩት ምክትል ዋና ዳይሬክተር ሆነው መስራታቸው ለዚህ አቋማቸው ዋቢ ነው። ፕሮፌሰር በየነ ጴጥሮስ በሕዝብ ተሳትፎ፣ በትምህርትና በምርምር አመራር በርካታ ዓለም አቀፍና ሀገራዊ ሽልማቶችንና የወርቅ ሜዳሊያዎችን አግኝተዋል። 120 ሳይንሳዊ የጥናት ውጤቶችን ለብቻቸውና በጋራ በመሆን በተለያዩ ጆርናሎች ላይ ያሳተሙ ሲሆን Basic Principles of Biology የተባለ ተወዳጅ መጽሐፍም አዘጋጅተዋል።